ተመልካቾች ሰላም ጤና ይስጥልን። ከኢሳት ነጻ ህዝብ ሚዲያ የሰዓቱን ዜና ይዘን ቀርበናል። ከዜናው ጋር ደረጀ ይልማ ነኝ። የዝቅተኛ ገቢ ግብር ጭማሪ በፓርላማ ተቃውሞ ገጠመው። የኢትዮጵያ መንግስት በዝቅተኛ ገቢ ተቀጣሪዎች ላይ የሚጣል የገቢ ግብርን ምጣኔ ከ10% ወደ 15% ለማሳደግ ያቀረበው ረቂቅ አዋጅ በህዝብ ተወካዮች ምክር ቤት ውስጥ ከፍተኛ ተቃውሞ ገጥሞታል። ይህ ጭማሪ ለ2018 በጀት ዓመት የታቀደውን 1.5 ትሪሊየን ብር ገቢ ለመሰብሰብ ታስቦ የቀረበ መሆኑን የገንዘብ ሚኒስቴር አስታውቋል። የምክር ቤቱ የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴና የተለያዩ የምክር ቤት አባላት የግብር ጭማሪው የኑሮ ውድነትን እንደሚያባብስ፣ ፍጹም ድህነት ውስጥ ያለ ዜጋ ግብር መክፈል አለበት ወይ የሚለውን ጥያቄ እንደሚያስነሳና የታክስ አስተዳደር ችግር እንዳለበት በመጥቀስ ስጋታቸውን ገልጸዋል። በምላሹ የገንዘብ ሚኒስቴር የታክስ ፖሊሲ ዳይሬክተር የሆኑት አቶ ሙላይ ከግብር ነፃ የሚሆነው ወርሃዊ የቅጥር ገቢ ከ1200 ብር ወደ 2000 ብር በመጨመሩ ምክንያት የቀድሞ የ10% ምጣኔ ነፃ መደረጉን ገልጸዋል። የግብር መነሻው 2000 ብር መሆኑ ከድህነት አንጻር ሳይሆን አገሪቱ ካላት የልማት ፍላጎትና የክልል መንግስታትን ገቢ ለማሳደግ ታስቦ መሆኑንም አስረድተዋል። ይሁን እንጂ ይህ ማብራሪያ የፓርላማ አባላትን ሙሉ በሙሉ ያላሳመነ በመሆኑ ክርክሩ አሁንም ቀጥሏል። ኢትዮጵያ በአፍሪካ ቀንድ ሰላምና መረጋጋትን የብሔራዊ ጥቅሟ ወሳኝ አካል አድርጋ እየሰራች መሆኑን የውጭ ጉዳይ ሚኒስቴር አስታወቀ። የኢትዮጵያ የውጭ ጉዳይ ኢንስቲትዩት ከተለያዩ የጎረቤት ሀገራት ለመጡ ዲፕሎማቶች ስልጠና መስጠት ጀምሯል። የውጭ ጉዳይ ሚኒስቴር የጽህፈት ቤት ኃላፊ አቶ አዳም ተስፋዬ በመድረኩ ላይ እንደገለጹት ኢትዮጵያ በአፍሪካ ቀንድ ሰላምና መረጋጋትን የብሔራዊ ጥቅሟ የቀጠናው እጣ ፈንታ ወሳኝ አካል አድርጋ ትመለከታለች። የኢትዮጵያ የውጭ ጉዳይ ፖሊሲ ለቀጠናውና ለጎረቤት ሀገራት ግንኙነት ከፍተኛ ትኩረት የሚሰጥ ነው ብለዋል። ቀጠናው ሽብርተኝነት፣ መፈናቀል፣ የእርስ በርስ ግጭትና ህገወጥ የጦር መሳሪያ ዝውውር ተግዳሮቶች ያሉበት መሆኑን ጠቅሰው ኢትዮጵያ የቀጠናውን ተግዳሮቶች ለመቋቋም በርካታ ጠቃሚ እርምጃዎችን እየወሰደች መሆኑን ተናግረዋል። የስልጠናው ዓላማ ትብብርን ማጠናከርና በህዝቦች መካከል ጥልቅ ግንዛቤን ማጎልበት መሆኑን ጠቅሰው በጋራ ችግሮች ላይ የትብብር መድረኮችን መፍጠር እንደሚያስፈልግ ተናግረዋል። ዲፕሎማቶች በዓለም አቀፍ የዲፕሎማሲ መድረክ የጋራ ግቦችን ለማራመድ የሚያደርጉትን የትብብር ጥረቶች መደገፍ አስፈላጊ መሆኑንም ጠቁመዋል። የመንገድ ማቋረጫ የኃይል ምሰሶዎች ከፍታ ለመጨመር ጥናት እየተካሄደ ነው ተባለ። የኢትዮጵያ የኤሌክትሪክ ኃይል በመንገድ ላይ የሚገኙ የከፍተኛ ኃይል ማስተላለፊያ መስመሮች ከመሬት ያላቸውን ከፍታ በዘመናዊ መሳሪያዎች እየለካ መሆኑን አስታውቋል። ይህ ጥናት በተለይም እንደ ጣናነሽ መርከብ ያሉ ግዙፍ ዕቃዎች በመንገድ ላይ በሚተላለፉበት ጊዜ የሚያጋጥሙ የከፍታ ችግሮችን ለመፍታት ያለመ ነው ተብሏል። የመስመሮቹ ዝቅተኛ ከፍታ እንደ ቮልቴጅ መጠናቸው የተለያየ ሲሆን ከ132 ኪሎ ቮልት እስከ 500 ኪሎ ቮልት ያሉት መስመሮች ከ6.1 ሜትር እስከ 9.45 ሜትር ከመሬት ከፍታ ሊኖራቸው ይገባል። ይሁን እንጂ በግንባታ ስህተቶች፣ በሙቀትና በአፈር ክምችት ሳቢያ ከፍታው በሚፈለገው ልክ አለመሆኑ ችግሮችን እየፈጠረ መሆኑ ተገልጿል። ተቋሙ እንዳለው እነዚህ ችግሮች የብረት ነክ የሆኑ ከፍታ ያላቸው ዕቃዎች እንዳያልፉ እንቅፋት ከመሆናቸው ባሻገር የኃይል መቆራረጥና አደጋዎችን ሊያስከትሉ ይችላሉ። ችግሩን በዘላቂነት ለመፍታት በመስመሩ ስር የሚገኙ ዛፎችን በመቁረጥ፣ የአፈር ክምችቶችን በማስወገድ፣ ያረጁ ምሰሶዎችን በአዲስ በመተካት፣ የኃይል ማስተላለፊያ ምሰሶዎችን ቁመት በመጨመርና ዓመታዊ ክትትል በማድረግ ላይ እንደሚገኝ አስታውቋል። ከ3800 በላይ ሰዎች በተጭበረበረ ሰነድ ፓስፖርት ለማውጣት ሲሞክሩ በቁጥጥር ስር መዋላቸውን የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር ወይዘሮ ሰላማዊት ዳዊት ገለጹ። ዋና ዳይሬክተሯ በኢሚግሬሽንና ዜግነት አገልግሎት ከ2016 ዓ.ም ጀምሮ ተግባራዊ የሆነውን የሪፎርም አጀንዳዎች ግምገማ ውጤት አቅርበዋል። ወይዘሮ ሰላማዊት እንደገለጹት የኢሚግሬሽንና ዜግነት አገልግሎት ባለፉት 2 ዓመታት አዲስ ሪፎርም ተግባራዊ በማድረግ በርካታ ውጤቶችን አስመዝግቧል። በዚህም 3868 ሰዎች የተጭበረበረ ሰነድ በመጠቀም ፓስፖርት ለማውጣት ሲሞክሩ በቁጥጥር ስር ውለዋል ብለዋል። ይህ የሚያሳየው ሪፎርሙ የአገልግሎት ጥራትን በምን ያህል እንደጨመረ መሆኑን ሲሆን ተቋማዊ ደህንነትን ማረጋገጥ መቻሉን ተናግረዋል። በቁጥጥር ስር ከዋሉ ሰዎች መካከል 2077 ሐሰተኛ ሰነድ በማቅረብ፣ 275 ኢትዮጵያዊ ሳይሆኑ ፓስፖርት ለማውጣት በመሞከር እንዲሁም የተቀሩት በተለያየ መንገድ በተጭበረበረ ሰነድ ፓስፖርት ለማውጣት ሲሞክሩ የተያዙ መሆናቸውን አብራርተዋል። የአዲስ አበባ ከተማ አስተዳደር ለጸጥታ ስጋት የሆኑ የውጭ ሀገር ስደተኞች መኖራቸውን አስታወቀ። የአዲስ አበባ ከተማ አስተዳደር ሰላምን በተመለከተ የተለየ አቋም ይዘው ለጸጥታ ስጋት በመሆን የሚንቀሳቀሱ የውጭ ሀገር ስደተኞች በከተማዋ እንዳሉ አስታውቋል። የአዲስ አበባ ከተማ አስተዳደር ለጸጥታ ስጋት የሆኑ ዜጎች መኖራቸውን ያስታወቀው አራተኛ መደበኛ ጉባኤውን ከሐምሌ 4 ቀን 2017 ዓ.ም ጀምሮ በአድዋ ሙዚየም ሲያካሂድ ነው። በጉባኤው የአዲስ አበባ ከተማ ፖሊስ ኮሚሽነር ጌቱ አርጋው በሰጡት አስተያየት ከአንዳንድ ጎረቤት ሀገሮች አዲስ አበባ መጥተው በሐሰተኛ ገንዘብ ህትመትና የገንዘብ ዝውውር የማታለልና የማጭበርበር ወንጀል የሚሳተፉ የውጭ ዜጎች መኖራቸውን ተናግረዋል። ወንጀለኞቹ ሐሰተኛ ዶላር በማተም ድርጊት እንደሚሳተፉ፣ መኖሪያቸውን በከተማዋ ካደረጉ በርካታ ስደተኞች ውስጥ በግድያና በዝርፊያ የሚሳተፉ እንዳሉም አስረድተዋል። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በሰጡት ማብራሪያ በከተማዋ በርካታ ስደተኞች እንደሚኖሩ ገልጸው ነገር ግን በህገወጥ መንገድ በብሔራዊ ደህንነታችን፣ በአገራዊ ጥቅማችን ሰላም ላይ ክፍተት እንዲመጣ እድል መስጠት ማለት አይደለም ብለዋል። በስደተኞች ስም በሰነድ አልባነትና በሰነድ የሚኖሩ የውጭ ሀገር ዜጎች በወንጀል ውስጥ ሲሳተፉ መያዛቸውን ተናግረው ስደተኞቹ ከዘረፋና ከሐሰተኛ ሰነድ አልፈው የሽብር ድርጊት ለመፈጸም ዝግጅት ሲያደርጉ መያዛቸውን አስረድተዋል። ከቤኒሻንጉል ጉሙዝ ክልል በተጠናቀቀው በጀት ዓመት 4700 ኪሎ ግራም ወርቅ ወደ ብሔራዊ ባንክ መግባቱ ተገለጸ። ከቤኒሻንጉል ጉሙዝ ክልል በተጠናቀቀው በጀት ዓመት 4700 ኪሎ ግራም ወርቅ ወደ ብሔራዊ ባንክ መግባቱን የክልሉ ማዕድን ሀብት ልማት ቢሮ አስታውቋል። የቢሮ ኃላፊ አድማሱ ሞርካ እንደተናገሩት በ2017 በጀት ዓመት 1500 ኪሎ ግራም ወርቅ ወደ ብሔራዊ ባንክ ለማስገባት ታቅዶ ሲሰራ ቆይቷል። በቅንጅት በተከናወኑ ተግባራት ከእቅዱ በላይ 4700 ኪሎ ግራም ወርቅ ወደ ብሔራዊ ባንክ ገቢ መደረጉን ገልጸዋል። በክልሉ የተመረተው ወርቅ በአነስተኛና ባህላዊ ወርቅ አምራቾች መሆኑን ገልጸው ይህም የህብረተሰቡን የኢኮኖሚ ተጠቃሚነት አሳድጓል ነው ያሉት። ከወርቅ በተጨማሪ የድንጋይ ከሰል፣ እብነበረድ በስፋት እየተመረተ መሆኑን ጠቅሰው በክልሉ የሚገኙ የማዕድን ሀብቶች ጥቅም ላይ እንዲውሉ በርካታ ተግባራት እየተከናወኑ መሆኑን አንስተዋል። ከማዕድን ምርቱ 49 ሚሊዮን ብር መሰብሰቡንም የተናገሩት አቶ አድማሱ በቀጣይ ትላልቅ ካምፓኒዎችን በመጋበዝ በክልሉ በማዕድን ዘርፍ ለማሰማራት ዝግጅት መጠናቀቁንም አስታውቀዋል። ውድ ተመልካቾች፣ ከኢሳት ነፃ የህዝብ ሚዲያ የሰዓቱ ዜና ወደ እናንተ መድረሱ እንደቀጠለ ነው። አሁን ደግሞ ወደ ውጭ ዘገባዎች አልፋለሁ። የቀድሞ የናይጄሪያ ፕሬዝዳንት ሙሐሙድ ቡሃሪ ከዚህ ዓለም በሞት ተለዩ። የቀድሞ የናይጄሪያ ፕሬዝዳንት ሙሐመድ ቡሃሪ በ82 ዓመታቸው ከዚህ ዓለም በሞት ተለይተዋል። ሙሐሙድ ቡሃሪ እንግሊዝ ለንደን በሕክምና ላይ እያሉ ሕይወታቸው ማለፉ ተሰምቷል። ቡሃሪ በፈረንጆቹ ከ2015 እስከ 2023 በሁለት የስልጣን ዘመን ናይጄሪያን ለ8 ዓመታት መርተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በማህበራዊ ትስስር ገጻቸው ባስተላለፉት የሐዘን መግለጫ በኢትዮጵያ መንግስትና ሕዝብ ስም ለቀድሞው ፕሬዝዳንት ሙሐመድ ቡሃሪ ቤተሰብ፣ ለናይጄሪያ ሕዝብና መንግስት የተሰማቸውን ሐዘን ገልጸዋል። ትራምፕ ሀገራቸው ለዩክሬን ዘመናዊ መሳሪያዎችን እንደምትልክ ገለጹ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ዋሽንግተን ለዩክሬን የተለያዩ እጅግ ዘመናዊ መሳሪያዎችን እንደምትልክ አስታውቀዋል። ትራምፕ የመሳሪያ አቅርቦቱ የሚሳኤል መከላከያ ስርዓቶችን ጨምሮ ዘመናዊ መሳሪያ ያካተተ መሆኑን ገልጸዋል። ፕሬዝዳንቱ የሩሲያውን ፕሬዝዳንት ቭላዲሚር ፑቲንን በአፋቸው መልካም እያወሩ ማታ ማታ የቦምብ ድብደባ በመፈጸም በርካቶችን እያስገረሙ ነው በማለት ተችተዋቸዋል። ትራምፕ በንግግራቸው አቅርቦቱ እውን እንደሚሆን ጠቅሰው ከረጅም ጊዜ በፊት መሆን ይገባው እንደነበረም ገልጸዋል። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ የሩሲያ ጥቃት ማየሉን ጠቅሰው ዋሽንግተን የመሳሪያ አቅርቦት ዳግም መጀመሯን አስረድተዋል። በተያያዘ ዜና የአሜሪካ የዩክሬን ልዩ ልዑክ ኬዝ ኬሎግ ኬቭ ገብተዋል። ውድ ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜና እስካሁኑ ነበር። ከዜናው ጋር ደረጀ ይልማ አብሬያችሁ ቆይቻለሁ። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።